አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። በያላችሁበት ይድረሳችሁ እላችኋለሁ። ዛሬ ከርዕሱ ላይ እንዳያችሁት አምስት ምርጥ መረጃን በማድረስ እውነተኛ መረጃ ከምንጩ እንደወረደ የሚያደርሱ አምስት ምርጥ ዩቲዩበሮችንና አምስት ደግሞ ዝም ብለው ወይ በቀልድ ሊሆን ይችላል ወይ ደግሞ ዝም ብለው እስበሳቸው በመዘራጠጥ ወይም በመሰዳደብ ወይ ጥሩ አርአያ ያስወስዳሉ አይባል ወይ ደግሞ የሚሰሩት ስራ ጥቅም አለው የማይባል ግን ስማቸው ጣራ የነኩ በጣም የትየለሌ የሆነ ተከታይ ያላቸው አምስት ዝም ብሎ ዩቲዩበሮችን አሳያችኋለሁ። አጠቃላይ 10 ይሆናሉ። ለማንኛውም ለማሜ ቲዩብ ቻናል አዲስ ከሆናችሁ ብዙ ጠቃሚ ነገሮችን ታገኛላችሁና ለዚህ ደግሞ ምስክሩ እስካሁን የሰራኋቸው ስራዎች ናቸው። ገብተው ይዩዋቸው። ከዛም ባለፈ እንደገና ደግሞ subscribe በማድረግ የቻናሌ ተከታታዮች እንድትሆኑ እጋብዛችኋለሁ። ብዙ ቁም ነገሮች ይዳሰሳሉ በማሜ ቲዩብ። Subscribe አድርጉ። ይህን ቪዲዮ ከወደዳችሁት like፣ አስተያየት ካላችሁ ቅሬታም ካላችሁ በ comment ስር አሳውቁን። ለማንኛውም አምስት መረጃን በማድረስ እንጂ ምርጥ YouTuber ወይም ደግሞ በስራቸው ብቁ ወይም ደግሞ ምርጥ ምርጥ ስራ የሚሰሩ አይደለም ያልኩት። መረጃ በማድረስ በዜና ነው፣ ይሰመርበት፣ በዜና ነው እንጂ ለእኔ ምርጥ የሆኑ ዩቲዩበሮች ሌሎችም አሉ። ስለዚህ እዚህ ጋር አምስት የምጠቅሳቸው በዜና ትክክለኛ መረጃ የሚያደርሱ ነው። ይህንንም የማደርገው ለምንድን ነው? የውሸት መረጃዎች በጣም ስለተስፋፉ እኔ የምከታተላቸው ወይም ደግሞ ለእናንተ መከታተል አለባችሁ ብዬ የማምናቸውን አምስት ታማኝ ሚዲያ ብቻ ነው የማቀርብላችሁ። ለማንኛውም እናንተ screen ኑ ላይ ተከታተሉ። የመጀመሪያው ታማኝ ሚዲያ ብዬ የመጀመሪያው እንደነገርኳችሁ ታማኝ ሚዲያ ይጠቅማችኋል፣ መረጃዎችን እንደወረደ ያቀርባል ብዬ የማስበው አቤል ብርሃኑ የወይኗ ልጅ፣ እሱ መረጃው ትኩስ ነው፣ ጤነኛም የሆነ መረጃ ነው የሚያስተላልፈው። የእሱን ዩቲዩብ እስኪ ገባ ብዬ ላሳያችሁ። ዩቲዩብ ላይ search አድርጌ እንዴት እንደምታገኙት እናንተ screen ኑ ላይ ተከታተሉ። እሺ፣ በመጀመሪያ ደረጃ የምንገባው የአቤል ብርሃኑን የወይኗን ልጅ የምናገኘው ዩቲዩብ ውስጥ እንገባለን። ከዛ በኋላ አቤል ብርሃኑ ብለን እንጽፋለን። በእንግሊዘኛ አቤል ብርሃኑ ሲል የወይኗ ልጅ ብሎ ይመጣልናል። እዚህ ጋር አቤል ብርሃኑ ይሄ ነው። እዚህ ጋር የምታዩት ቻናሉ የሱ ከ514 ሺህ በላይ ተከታይ ያለው ይገባዋል እላለሁኝ። ምክንያቱም በጣም ጠቃሚ የሆኑ ነገሮችን ነው እንደምታዩቸው ቪዲዮዎቹ እዚህ ጋር እንደምታዩቸው ሁሉም ትኩስ ትኩስ የሆኑ መረጃዎችና ጤነኛ የሆኑ እውነተኛ የሆኑ መረጃ ነው። አቤል ብርሃኑ እንደወረደ ነው። ለሃይማኖትም ለምንም ለዘርም ለቀለምም አይለይም፣ እንደወረደ ያቀርባል። በዚህም አቤል ብርሃኑን እናመሰግነዋለን። የአቤል ብርሃኑ ቻናል ይሄ ነው። እንግዲህ እንደምታዩት በጣም ብዙ መረጃዎች በቀን ሶስት አራት እንደወረደ ነው ጠብ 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 የሚያደርገው። ለእኔ ምርጡና ወይም ደግሞ አንደኛ ብዬ የማስበው መረጃዎችን እንደወረደ የሚያቀርበው አቤል ብርሃኑ በአንደኛ ደረጃነት ይዤዋለሁ ማለት ነው። በሁለተኛ ደረጃ ደግሞ ምርጥና ጥሩ ጥሩ መረጃዎችን ያደርሳል ብዬ የማስበው ሃሮን ቲዩብ፣ ሃሮን ቲዩብን ሁላችሁም ታውቁታላችሁ ብዬ አስባለሁኝ። Screen ኑ ላይ እንከታተል የሃሮን ቲዩብን። ሃሮን ቲዩብ ብለን እንጽፋለን። ዩቲዩብ ቻናላችን ላይ ገብተን ሃሮን ቲዩብ ብለን ስንጽፍ በአማርኛም ብንጽፍ ይወጣልናል። ሃሮን ቲዩብን የማያውቅ የለም። ይሄ ነው ሃሮን ቲዩብ። እንግዲህ ብዙ ብዙ መረጃዎችንም ያደርሳል። ከሃይማኖት የተገናኙ መረጃዎችን በተለይ እያንዳንዱ እንደወረደ ነው የሚያቀርበው። ያኔ ውሸት ምናምን የለበትም። ጤነኛ የሆነ መረጃን ያቀርብልናል፣ ወቅታዊ የሆኑ እና ሃሮን ቲዩብ ቻናሉን ገብተን ማየት እንችላለን። ወደ 224 ሺህ ተከታዮች አሉት። ይህን ይመስላል። ቪዲዮዎቹንም ማየት እንችላለን እየወረድን።
እንደምታዩት የዶክተር አብይ እነዚህ የመሳሰሉት ሁሉም አዳዲስ መረጃዎችን ጨምሮ ነው የሚያቀርበው። ሃሮን ቲዩብንም እንደዚሁ ጥሩ መረጃ ያቀርባል ማለት ነው። መረጃ ደግሞ ምርጥ መረጃ ያቀርባል፣ እውነተኛ መረጃ ያቀርባል ብዬ የማስበው ሁላችሁም የምታውቁት ዘሀበሻ አለምነህ ዋሴ እዚህ ጋር ተከታተሉ። እሱንም እንደዚሁ ዩቲዩብ ቻናል ላይ ዘሀበሻ ብለን ብንጽፍ ይወጣልናል። ዘሀበሻ አዳዲስ ዜና ይላል። ይሄ ነው ዘሀበሻ እንትኑ profile ኡ እንደምታዩት እዚህ ጋር እናንተ ተመልከቱ። Screen ኑ ላይ ከጀርባዬ ዘሀበሻ ይህንን ይመስላል የሚያቀርበው። ቪዲዮዎቹ ጋር ገብተን ብንገባ እንዳሉ ወቅታዊ መረጃዎች ናቸው ያሉት። ሁሏንም ጠብ ጠብ ነው። አለምነህ ዋሴን ታውቁታላችሁ። በሬዲዮ ፕሮግራሙም ዘሀበሻ በሶስተኛ ደረጃ ያስኩት ታማኝ ሚዲያ ብዬ ከሚይዛቸው ምርጥ መረጃ አድራሽ ነው። የእናንተን ባላውቅም ማለት ነው። አራተኛ ደረጃ ይዤ ደግሞ የመጣሁት ጠቃሚ መረጃ ኤርሚያስ፣ ጠቃሚ መረጃ ኤርሚያስ ምርጥ ምርጥ መረጃዎችን ያቀርባል። Screen ኑ ላይ እንከታተል፣ የእሱንም ቤት እንጎብኝለት። ጠቃሚ መረጃ፣ ጠቃሚ መረጃ ኤርሚያስ ይሄ ነው የእሱ background ኡ ይሄን ይመስላል። እዚህ ጋር የምታዩት ነው እናንተ። ጠቃሚ መረጃ ኤርሚያስም ቪዲዮዎቹን እንደምታዩቸው ሁሉም ምርጥ ምርጥ መረጃ ነው። እሱም ታማኝ መረጃ ብዬ ከማስባቸው አንዱ ነው ማለት ነው። እሱም ጋር አሪፍ አሪፍ መረጃ ይገኛሉ። Subscribe ኡ ግን ስንት እንዳለ 174 ሺህ ተከታይ ያለው እሱም ይገባዋል እንላለን። በአምስተኛና በመጨረሻው ዙር የያዝኩት ደግሞ አምስተኛው ጋር ያስቀመጥኩት አሁንም እዚህ ጋር ተከታተሉ። ቶፕ ሚዲያ፣ ቶፕ ሚዲያ ነው እኔ በአምስተኛ ደረጃ የያዝኩት። እዚህ ጋር ተከታተሉ እናንተ። ቶፕ ሚዲያ ብለን search እናደርጋለን። እንደዚህ ሲመጣልን ቶፕ ሚዲያ ይሄን ይመስላል official ኡ። ቶፕ ሚዲያ ብዙ ነገር አለው በውስጡ። ይህ ቻናል እንደምታዩት ወቅታዊ በሆኑ መረጃዎች የታጨቀ ነው። በጣም ምርጥ ነው። ተከታተሉት። እሱም ከአምስቱ ምርጦች መረጃ ያደርሳል ብዬ የማስባቸው ውስጥ አካትቸዋለሁ። አምስተኛ ደረጃ ላይ እሱን ነው የምታገኙት። እንደዚህ እንደምታዩት ቶፕ መረጃ ወይም ቶፕ ሚዲያ ደግሞ እሱም ምርጥ ብየዋለሁ ማለት ነው። ተመልሰን መተናል። እስካሁን ያየናቸው አምስት ወይም ደግሞ ምርጥ መረጃ የሚያደርሱ ምርጥ ምርጥ ዩቲዩበሮች ነው እስካሁን ያደረስኳችሁ ማለት ነው። ደግሞ ቀጥዬ ማሳያችሁ በእብደታቸው ልበላው ወይም ደግሞ ያለምንም ቁም ነገር ስማቸው ጣራ የነካ ዩቲዩበሮች ነው ማስተዋውቃችሁ። ምን ይጠቅመናል ልትሉ ትችላላችሁ፣ ግን እኔ ደግሞ ግርም የሚለኝ ስላለ ነው። ምክንያቱም የሰው እዛ ሂዶ መታጨቅና ምን ጥቅም እንዳገኙባቸውም ስላልገባኝ እሱን ነገር ደግሞ አምስት ያለምንም ስራ ያለምንም ተግባር ዝም ብለው በመሰዳደብ ብቻ ስማቸው ጣራ የነኩትን እንጠቅሳለን። ለማንኛውም በአንደኛ ደረጃ የያዝኩት በዚህ ዙሪያ ስሟ ጣራ የነካ ያለምንም ስራ ወይም ደግሞ ምንም የምተገብረው ተግባር አለ ብዬ የማላስባት ወይም ደግሞ በመሰዳደብ ለሰውም ጥሩ አርአያ የማትሰጥ፣ ስድብን የምታወርሰን፣ ምንም ጥቅም የላትም፣ የምታስተላልፈው ነገር አንድ ቀን ቁም ነገር አይቼባት የማላውቀው፣ ጥሩ አርአያም ታስተምራለች ብዬ የማላስባት የመጀመሪያዋ ማናት? ጂጂ ኪያ፣ ሁላችሁም ታውቋታላችሁ። የእሷን ቻናል ገብተን እንየው። የእሷን ቻናል ገብተን ጂጂ ኪያ ብለን ስንገባ ይኸው መጣላችሁ። በጣም subscribe ቧ ያው ተደብቋል። ቢሆንም ግን የምሰራቸውን ስራዎች ማየት እንችላለን። እዚህ ጋር እንደምታዩት screen ኑ ላይ ያው እንግዲህ ምንም ነገር እስካሁን ቁም ነገርም የለውም። በቤቷ ሁና ወይ ስታብድ ወይ የሆነ ነገር ስትሰራ ወይ የሆነ ስትፎክር፣ ወይ ፖለቲከኞችን ስትሳደብ፣ ወይ ደግሞ ከኋላ የምጠቅሳቸው ሶስተኛና አራተኛዎቹ ጋር ያሉ ምናምን እንደዚህ ሾንቾረኒ መልስ ምናምን ነው እንጂ ሌላ ምንም ጥቅም የሌላት አንዷ YouTuber እሷ ናት እላችኋለሁ። ሌላው እንደገና ደግሞ በሁለተኛ ደረጃ ላይ አሁንም አያይዤ የማቀርብላችሁ ከዚሁ ሳንወጣ ማለት ነው። በሁለተኛ ደረጃ ዮኒ ማኛ፣ አብዛኛዎቻችሁ ዮኒ ማኛ በሚለው ታውቁታላችሁ። አሁን የእሱንም እዚህ ጋር screen ኑ ላይ ያሳያችኋለሁ። የእሱም ቤት እሱ መጀመሪያ የሚታወቀው በ social media ነበረ አብዛኛው። አሁን ግን ወደ ዩቲዩብ ዓለምም ተቀላቅሏል እና ዮኒ ማኛ ይሄው እንትን ላይ የምታዩት ነው፣ screen ኑ ላይ የምታዩት ነው የእሱን page፣ የእሱ page ማለት ነው። በጣም ብዙ ተከታይ ያለው ሰው ነው። እና የዮኒ ማኛ እዚህ ጋር screen ኑ ላይ እንደምታዩት ይህንን ይመስላል። በጣም ብዙ ተከታይ አለው። ዝም ብሎ እንትኖችን እያነሳ፣ ርዕሱን እያነሳ መሰዳደብ፣ መፎገር፣ በሃይማኖት መቀለድ ነው ስራው። አንዴ ሙስሊም ነኝ ይላል፣ አንዴ ክርስቲያን ነኝ ይላል፣ አንዴ ብቻ የሆነ የሆነ ነገር ያነሳል። ዝም ብሎ ብቻ። አንዳንዶቹም ደግሞ ትክክል ይናገራል የምትሉ አስጠፉም። ግን ዮኒ ማኛ አንድ ሰው ትክክል ይናገራል ተብሎ የሚታሰበው አቋም ሲኖረው ነው። ለሌላም መልካም አርአያ ይሆናል ብዬ የማስበው እኔ እንደዚ አይነት ሰው ሲሆን ነው ማለት ነው። እሺ፣ በቀጣይነት ይዤላችሁ የቀረብኩት በሶስተኛ ደረጃ ደግሞ አሁንም ያለምንም ጥቅም ወይም ደግሞ ምንም ነገር ሳትሰራ በመሰዳደብ ብቻ ራሷን ወይም በባለጌ ነገር ወይም ብቻ በምንም ልበላችሁ ምንም ጥቅም ማናገኝባት YouTuber፣ ስሟ ጣራ የነካ፣ እንደውም ሁሉም በእነዚህ ሰዎች ላይ እኔ እንጃ ብቻ ይረባረባሉ። Live ሲገቡ እስከ በቃ ከ1000 በላይ ሁሉ አሰፍስፈው የሚያዩዋቸው፣ አንድ ሰዓት ለ2 ሰዓት ተቀምጠው የሚያዩዋቸው አለ። በሶስተኛ ደረጃ ላይ እንደገና የማቀርብላችሁ ሀና አስጨናቂ ናት። ሀና አስጨናቂ ዋናው ቻናሏ ምናልባት ተዘግቶባታል የሚል አለ። ግን አዲስ በከፈተችውም ቢሆን በጣም ብዙ ተከታይ ያላትና ስሟ በጣም ጣራ የነካ ነው። እሷንም ታቋታላችሁ። የእሷን ደግሞ ቻናል፣ አዲሱ ቻናል ገብተን ብናይ ለምሳሌ screen ኑ ላይ እንደምታዩት አሁን እዚህ ጋር የሀና አስጨናቂ ይሄ ነው። ይሄ ነው እንግዲህ። ምንም ከቪዲዮዎቿ እንደምታዩት በቤቷ ሁና ወይ መሳደብ ነው ወይ የሆነ የሆነ ነገር ነው። በቃ ርዕስ እንኳን በስነ ስርዓት የሌለው ነው ቻናሏ። ይህም ለምን እንደሆነ አይገባኝም። View ም የትየለሌ ነው። እንደገና ደግሞ እንትኑም ተከታዩም በጣም ብዙ ነው ማለት ነው። በአጠር አጠር ነው ማድረግላችሁ በእነዚህ ምንም definition ስለማያስፈልግ ማለት ነው። በአራተኛ ደረጃ ይዤ የቀረብኩት አንዳንዶቻችሁ ምናልባት ላትስማሙበት ትችላላችሁ። እኔ ግን እንደኔ ከሱም ምንም ጥቅም የለውም ብዬ ነው የማስበው። Screen ኑ ላይ ብታዩት ይሻላል ወይስ ልናገረው? እኔ screen ኑ ላይ እዩት። እሱ ማን ነው? አያጅቦ ማሊሽ የሚባለው ነው። አያጅቦ ማሊሽ እንግዲህ እንደምታዩት screen ኑ ላይ እዩት። የሚያቀርባቸው ነገሮች እኔ ምንም ነገር እስካሁን አንድም ነገር ያገኘሁበት ነገር የለም። እዚህ ጋር ቆይ፣ አያጅቦ ማሌሽ የሚባለው ቻናሉን ላሳያችሁ። ቻናሉ ጋር ገብቼ ቻናሉ ጋር ስገባ ይኸው እንደምታዩት እያንዳንዱ ሰው እያነሳ ከመሰዳደብ ውጭ፣ እንደዚህ እንደዚህ ነገር ምናምን ከማለት ውጭ ምንም ነገር ያገኘሁበት ነገር የለም። አያጅቦ ማሌሽ ማለት ነው። ማሌሽ እንደዛ ነው። በአምስተኛ ደረጃ ደግሞ ምንም ነገር ቁም ነገር የማታወራ ወይ ምኝታ ቤቷ ወይ የሆነ ቦታ ገልበጥበጥ እያለች ሰውን busy የምታደርገው ደግሞ እሷንም አሁን የማሳያችሁ ይሆናል። ተከታተሉኝ። እሷ ደግሞ ማነች? ሁላችሁም ታቋታላችሁ። ሊያሾው። ሊያሾው እዚህ ጋር screen ኑ ላይ ላሳያችሁ። እሷ ምንድን ነው search እናደርጋለን። በአማርኛም ቢሆን የእሷ ይወጣል። ሊያ ሾው ብለን ሊያ ሾው በፌስቡክም ትታወቅ ነበር እሷ።
ያው ይቺ ናት ሊያሾው፣ ይቺ ነች እንደምታዩት። እንሳቅ ምን ይሁን ማድረሹ ማድረሹ ነው እንግዲህ ምንም ነገር ጥቅም የለውም። እሷም ጋር ግን ስሟ የእሷም እንደነሱ በጣም ታዋቂ ናት ማለት ነው። የእነዚህን ሰዎች ለምን ማንሳት አስፈለገ ማሜ ልትሉ ትችላላችሁ። ምን ይጠቅመናል ልትሉ ትችላላችሁ። ጊዜያቸውን እዚህ ጋር የሚያባክኑ አብዛኛዎች እህትና ወንድሞች ጊዜያቸውን በአግባቡ ተመልሰው ራሳቸውን እንዲፈትሹ በማሰብ ነው። ለምሳሌ አፋቸውን የከፈቱ በኢስላማዊ ራሱ በዲናዊ መንገድ ብንሄድ ለምሳሌ እነ ዛዱል ማዓድ፣ እነ ሱና፣ እነ ሌሎችም በቃ ምርጥ ምርጥ ዩቲዩበሮች ወይም ዩቲዩቦች ቻናሎች ለእኛ ጥቅም የሚሰጡን አፋቸውን ከፍተው እዚህ ጋር 200 ሺህ፣ 300 ሺህ ወይም 100 ሺህ subscribe ማየትና ተከታያቸው subscribe ኡን ስተውት view ደግሞ ሲገቡ እስከ 10 ሺህ፣ ከ1 ሺህ፣ 2 ሺህ፣ 3 ሺህ፣ 800፣ 900፣ አነስተኛ የሚባሉት የነ ሊያሾ ራሱ 80፣ 100፣ 90፣ 200 እነዚህ አይነት view ወጥተው ተገላብጠው እስከሚወጡ ድረስ የነሱ ማየት እዛ ጊዜያችሁን ከምትፈጁ ወደ ሌላ ተቀየሱ ብዬ መልእክቴን ለማስተላለፍ ነው። ለማንኛውም ይህንን ፕሮግራም ለማቅረብ ያስገደደብኝ ዋነኛው ምክንያቶችን ከመጀመሪያ ጠቅሼላችኋለሁ። አብሬያችሁ የቆየሁት ማሜ ነኝ ከማሜ ቲዩብ። ይህንን መረጃ ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። በነገራችን ላይ በሌላ ስራዎች ግን በአጠቃላይ እንደ አጠቃላይ ምርጥ ምርጥ ለእኔ ዩቲዩበሮች፣ ኢትዮጵያውያን ዩቲዩበሮች የምለውን አምስት ይዤላችሁ የምቀርብ ይሆናል። እነዚህ ግን ልታሰምሩበት የሚገባው ከመረጃ እና ከዜና አንጻር ነው ማለት ነው። ለማንኛውም አብዝቶ አብዝቶ ሰላማችሁ ጤና ይስጣችሁ እያልኩኝ ይህንን ዘመን አመጣሹንም ወረርሽኝ አላህ ይመልሰው ይገላግለን እላለሁ። መጪው ጊዜ ምርጥ ጊዜ ይሁንላችሁ። ሰላማችሁ ይብዛ። በድጋሚ bye።